ሰላም ሰላም ክቡራትና ክቡራን ተከታታዮች፣ እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬም እንደተለመደው በወሳኝ መሰረታዊ ፕሮግራም መጥቻለሁ። በዛሬው ፕሮግራሜ የግል ድርጅት ሰራተኞች የጡረታ አዋጅ፣ አዋጅ ቁጥር 1268/2014 የምናይ ይሆናል። የግል ድርጅት ሰራተኞች የጡረታ አዋጅ መሰረት ከሰራተኛው ጡረታ የሚቆረጠው ምን ያህል ነው? የግል ድርጅት የሚሰራ ሰራተኛ የጡረታ መዋጮ የሚያዋጣው ምን ያህል ነው? የግል ድርጅቱ ሰራተኞች የጡረታ መውጫ እድሜ ምን ያህል ነው የሚለውን በዝርዝር የምነግራችሁ ይሆናል ማለት ነው። በባለፈው ፕሮግራሜ የፌዴራል መንግስት ሰራተኞች የጡረታ አዋጅን መሰረት በማድረግ ነግሬያችሁ ነበር። ዛሬ ደግሞ የግል ድርጅት የሚሰሩ ሰራተኞች ጡረታ አወጣጣቸው ምን ይመስላል? ከሰራተኛው የሚቆረጠው የጡረታ መዋጮ ምን ያህል ነው? የግል ድርጅት ሰራተኛ የጡረታ መውጫ እድሜ ምን ያህል ነው የሚለውን በዝርዝር የምነግራችሁ ይሆናል ማለት ነው። ለዚህ ቻናል አዲስ የሆናችሁ ቻናሉን like፣ share፣ subscribe በማድረግ አብራችሁኝ እንድትቆዩ በታላቅ አክብሮትና ትህትና ጠይቃለሁ። ቀጥታ ወደ ዛሬው ፕሮግራም ይገባለሁ። የግል ድርጅት ሰራተኞች ጡረታ አዋጅ ዓላማን ከማየት እንጀምር። በሀገሪቱ እየታየው ካለው ፈጣን ኢኮኖሚያዊ፣ ማህበራዊ እድገት ጋር በተመጣጠነ ዜጎች ተጠቃሚ ለማድረግ የሚያስችል የአሰራር ስርዓት ለመዘርጋት እንዲችል፣ ለድህነት ቅነሳ፣ ለልማት አስተዋጽኦ ለመፍጠር እና በሀገሪቱ እየታየው ካለው ፈጣን ኢኮኖሚያዊ፣ ማህበራዊ ለውጥ ጋር የተመጣጠነ ዜጎችን ተጠቃሚ ለማድረግ የሚያስችል የአሰራር ስርዓት መዘርጋት፣ አሰራሩ ማዘመን ዓላማው አድርጎ የወጣ አዋጅ ነው ይህ የግል ድርጅት ሰራተኞች የጡረታ አዋጅ። ይህን ካልን ዘንድ በአዋጁ የተቀመጡ አንዳንድ ትርጉሞች ከማየት እንጀምር። ትርጉሞችን ማየቱ ግንዛቤ ሙሉ መረጃ ማስገኘት ስለሚረዳ ትርጓሜዎችን እንይ። ይህ አዋጅ የሚያወራው በግል ድርጅት ሰራተኛ የጡረታ አበል ላይ በመሆኑ የግል ድርጅት ማለት ምን ማለት ነው? የግል ድርጅት ሰራተኛስ የሚባለው ማን ነው የሚለውን በቅድሚያ እንይ። የግል ድርጅት ማለት ምንድን ነው የሚለውን አዋጁ ሲያስቀምጥ የግል ድርጅት ማለት ለንግድ፣ ለኢንዱስትሪ፣ ለእርሻ፣ ለኮንስትራክሽን፣ ለማህበራዊ አገልግሎት ወይም ለሌላ ህጋዊ ዓላማ የተቋቋመ ሰራተኛ ቀጥሮ ደሞዝ እየከፈለ የሚሰራ የግል ተቋም ወይም ሰው ሲሆን የግል ድርጅት የሚባሉት የበጎ አድራጎት ድርጅቶችና ማህበራትንም ይጨምራል ማለት ነው። የግል ድርጅት ሰራተኛ የሚባሉት ደግሞ በግል ድርጅት ውስጥ ማለትም ለንግድ፣ ለኢንዱስትሪ፣ ለእርሻ፣ ለኮንስትራክሽን፣ ለማህበራዊ አገልግሎት ወይም ለሌላ ህጋዊ ዓላማ የተቋቋመ መስሪያ ቤት ወይም በህግ በበጎ አድራጎት ድርጅቶች እና ማህበርና ተቋም ውስጥ ከ45 ቀናት ላላነሰ ጊዜ ደሞዝ እየተከፈለው ለተወሰነ ወይም ላልተወሰነ ጊዜ ወይም ለተወሰነ ወይም ላልተወሰነ ስራ ለመስራት የተቀጠረ ሰራተኛ የስራ መሪ የግል ድርጅት ሰራተኛ ይባላል። በሌላ ቋንቋ በግለሰብ ድርጅት ውስጥ ወይም በመንግስት ስር በማይተዳደር መስሪያ ቤት ውስጥ ገንዘብ ተከፍሎት ከ45 ቀን በላይ የሰራ ሰራተኛ እየሰራ ያለ ሰው የግል ድርጅት ሰራተኛ ነው በመባል ይታወቃል ማለት ነው። የግል ድርጅት ሰራተኛ ጡረታ አዋጁ ተፈጻሚነቱ ማን ላይ ነው የሚለውን እንይ። ይህ የግል ድርጅት ሰራተኞች ጡረታ አዋጅ ተፈጻሚነቱ እስከምን ድረስ ነው የሚለውም ሲታይ የኢትዮጵያ ተወላጅ የሆኑ የውጭ ዜጎች ጡረታ ጥቅም ከሚመለከተው አዋጅ ቁጥር 270/1994 ድንጋጌና ሀገሪቷ ተዋዋይ ወገን የሆነችባቸው ዓለም አቀፍ ስምምነቶች እንደተጠበቁ ሆነው ይህ የግል ድርጅት ሰራተኞች ጡረታ አዋጅ በዜግነት ኢትዮጵያዊ በሆኑ የግል ድርጅት ሰራተኞች ላይ ተፈጻሚ ይሆናል። እንዲሁም የሃይማኖት ድርጅት እና የፖለቲካ ድርጅት ሰራተኞችና መደበኛ ባልሆኑ የስራ ዘርፍ የተሰማሩ ሰዎች በፈቃደኝነት ላይ ተመስርቶ በዚህ አዋጅ መሰረት ጡረታ ሽፋን እንዲያገኙ ይደረጋል። ነገር ግን የግል ድርጅት ሰራተኞች ጡረታ አዋጅ በቤት ሰራተኞች፣ መንግስታዊና ዓለም አቀፍ ድርጅቶች እና የውጭ መንግስት ዲፕሎማቲክ ሚስዮኖች ሰራተኞች፣ በስማቸው ድርጅት ከፍተው የሚያሰሩ የስራ መሪዎች ወይም ሰራተኞች ወይም የግል ድርጅት ባለቤቶች ላይ ተፈጻሚ አይሆንም ማለት ነው። የግል ድርጅት ጡረታ አዋጁ አይመለከታቸውም ማለት ነው። ሌላኛው ሊታይ የሚገባው ነገር የጡረታ መዋጮ በሰራተኛውና በግል ድርጅቱ ምን ያህል ነው የሚለው ነው። እንግዲህ ጡረታ አበል ሲታሰብ ከደሞዛችን ላይ ጡረታ ተብሎ የሚቆረጥ ወይም pension tax ተብሎ ሲቆረጥ የምናውቀው የጡረታ መዋጮ ነው። ለመሆኑ የግል ድርጅት ሰራተኛ የሆነ ግለሰብ ከደሞዙ ላይ ስንት የጡረታ መዋጮ ይቆረጣል? ቀጣሪው ድርጅት ለሰራተኛው ጡረታ ምን ያህል ያዋጣል የሚለው ማየት ተገቢ ነው። በመሆኑም በግል ድርጅት ሰራተኞች አዋጅ ቁጥር 1268/2014 አንቀጽ 10 ላይ የሰራተኛውና አሰሪው ለጡረታ የሚያዋጡትን መዋጮ ምን ያህል እንደሆነ በግልጽ ያስቀምጣል። ለግል ድርጅት ሰራተኞች አገልግሎት ጡረታ ፈንድ በሰራተኛው ደሞዝ ላይ ተመስርቶ የሚደረገው መዋጮ እንደሚከተለው እምነግራችሁ ይሆናል። በግል ድርጅት ሰራተኞች ለጡረታ 7% የሚያዋጣ ወይም ከደሞዙ ላይ የሚቆረጥ ሲሆን በግል ድርጅቱ ደግሞ 11% ለሰራተኛው ጡረታ ያዋጣል ማለት ነው። በአጠቃላይ ሰራተኛው 7% ለጡረታው መዋጮ ሲያደርግ የግል ድርጅቱ ደግሞ 11% ለጡረታው መዋጮ ያዋጣል ማለት ነው። በመሆኑም እያንዳንዱ የግል ድርጅት ሰራተኞች የጡረታ መዋጮ ከደሞዛቸው ቀንሶ የራሱን መዋጮ ጨምሮ ለጡረታ ፈንድ በየወሩ ድርጅቱ የመክፈል ግዴታ አለበት። የግል ድርጅቱ ከሰራተኞች ደሞዝ ሊቀንስ የሚገባው መዋጮ ሳይቀንስ የቀረ የግል ድርጅት ክፍያውን ራሱ ለመፈጸም ኃላፊ ይሆናል። በዚህ መሰረት የጡረታ መዋጮ ለሰራተኞች የወር ደሞዝ ከሚከፈልበት ወር መጨረሻ ቀን አንስቶ በ30 ቀናት ውስጥ ለጡረታ ፈንዱ ገቢ መደረግ አለበት ማለት ነው። የግል ድርጅት የጡረታ መውጫ እድሜ ስንት ነው የሚለውን እኔ አንድ የግል ድርጅት ሰራተኛ የጡረታ መውጫ እድሜው ምን ያህል ነው የሚለው ነገር በግል ድርጅት ሰራተኛ አዋጅ ቁጥር 1268/2014 አንቀጽ 18 ላይ በግልጽ የተመላከተ ሲሆን የጡረታ መውጫ እድሜ የሚታሰበው የግል ድርጅት ሰራተኛው ለመጀመሪያ ጊዜ ሲቀጠር በቅድሚያ የመዘገበው የልደት ዘመን መሰረት በማድረግ ነው። በመሆኑም አንድ የግል ድርጅት ሰራተኛ ጡረታ መውጫ እድሜ 60 ዓመት በመሆኑ በአዋጁ በግልጽ ተመላክቷል ማለት ነው። ሌላው እዚህ ጋር ተያይዞ መነሳት ያለበት ነገር የአገልግሎት ዘመን የሚሰላው እንዴት ነው የሚለው ነው። የአገልግሎት ዘመን የሚለው ነገር የግል ድርጅት ሰራተኛው አገልግሎት ዘመን መቁጠር የሚጀምረው በሰራተኛው ተቀጥሮ በጡረታ አቅርት ከተሸፈነበት ቀን ጀምሮ ሲሆን የአገልግሎት ዘመን የሚቆጠረው በሙሉ ዓመታት፣ በወራት፣ በቀናት ታስቦ ነው። በአጠቃላይ አንድ የግል ድርጅት ሰራተኛ ጡረታ መውጫ እድሜ የሚታሰበው የግል ድርጅት ሰራተኛው ለመጀመሪያ ጊዜ ሲቀጠር በቅድሚያ ያስመዘገበውን የልደት ዘመን መሰረት በማድረግ ሲሆን በዚህ መሰረት አንድ የግል ድርጅት ሰራተኛ ጡረታ መውጫ እድሜ 60 ዓመት በግል ድርጅት ሰራተኞች አዋጅ ቁጥር 1268 2014 አንቀጽ 18 ላይ መሆኑ በግልጽ ተደንግጓል ማለት ነው። ሌላው የጡረታ አበል ክፍያው እንዴት ይሰላል የሚለው ነው። የጡረታ አበል ክፍያው እንዴት ይሰላል የሚለው ጉዳይ ሊታይ የሚገባው ወሳኝ ነጥብ ነው። ይህም በግል ድርጅት ሰራተኞች አዋጅ ቁጥር አዋጅ 1268/2014 አንቀጽ 19 ላይ በግልጽ ተደንግጎ የሚገኝ ሲሆን በዚህም መሰረት በግል ድርጅት ውስጥ ቢያንስ 10 ዓመት ያገለገለ የግል ድርጅት ሰራተኛ አገልግሎት ካቋረጠ የጡረታ መውጫ እድሜው ሲደርስ የጡረታ አበል እስከ እድሜ ልኩ ይከፈለዋል። እንዲሁም በግል ድርጅት ውስጥ ቢያንስ 25 ዓመት ያገለገለ የግል ድርጅት ሰራተኛ በራሱ ፈቃድ ወይም በሌሎች ምክንያት አገልግሎት ካቋረጠ የጡረታ መውጫ እድሜው ሊደርስ 5 ዓመት ከሚቀረው ጊዜ እስከ እድሜ ልኩ አገልግሎት ጡረታ አበል ይከፈለዋል። ነገር ግን ይህ በዲሲፕሊን ጉድለት ምክንያት አገልግሎቱ ለተቋረጠ የግል ድርጅት ሰራተኛ ላይ ተፈጻሚ አይሆንም ማለት ነው። በሌላ በኩል የግል ድርጅት ሰራተኛ የሆነ ግለሰብ የጡረታ መውጫ እድሜው ሳይደርስ በጤና ጉድለት ምክንያት ለስራ ብቁ አለመሆኑ በሕክምና ቦርድ ከተረጋገጠ ይኸው ከተረጋገጠበት ጊዜ ቀጥሎ ካለው ወር ጀምሮ አገልግሎቱ ጡረታ አበል እድሜ ልኩ ይከፈለዋል። የሞተ እንደሆነም ከሞተበት ጊዜ ቀጥሎ ካለው ወር ጀምሮ ለተተኪዎች አበሉ ይከፈላል ማለት ነው። ስሌቱን በሚመለከት ለማንኛውም 10 ዓመት ላገለገለ የግል ድርጅት ሰራተኛ የሚከፈለው አገልግሎት ጡረታ አበል መጨረሻ ባገለገለባቸው 3 ዓመታት ውስጥ ይከፈለው የነበረው አማካይ ደሞዝ 30% ሆኖ ከ10 ዓመት በላይ ለፈጸመው ለእያንዳንዱ ዓመት አገልግሎት 1.25% ተጨምሮ ይታሰባል። ይህ እንዳለ ሆኖ የግል ድርጅት ሰራተኛው በጡረታ ከሚገለገልበት ወር 3 ዓመት አስቀድሞ ባለው ወር ሲከፈለው ከነበረው የጡረታ መዋጮ የተከፈለበት መደበኛ የወር ደሞዝ በ25% በሚበልጥ ዓመታዊ አማካይ የደሞዝ ክፍያ ያገኘ እንደሆነ በየዓመቱ እስከ 25% ያለው የደሞዝ ክፍያ ብቻ በደሞዙ ላይ ተደምሮ 3 ዓመት የወር ደሞዙ ተይዞ ይታሰባል ማለት ነው። የጤና ጉድለት ያጋጠመው የግል ድርጅት ሰራተኛ በሚመለከት የጤና ጉድለት ጡረታ አበል በተመለከተ ቢያንስ 10 ዓመት ያገለገለ የግል ድርጅት ሰራተኛ በጤና ጉድለት ምክንያት ደሞዝ የሚያስገኝ ማናቸውንም ስራ ለመስራት የማይችል መሆኑ ተረጋግጦ ከስራ ሲሰናበት የጤና ጉድለት ጡረታ አበል እስከ እድሜ ልኩ ይከፈለዋል ማለት ነው። ለዛሬ ያስኩላችሁ ፕሮግራም ይህንን ይመስላል። የግል ድርጅት የጡረታ አበል አቆራረጥ፣ መውጫ ዕድሜ ይህንን ይመስላል ማለት ነው። ለዛሬ ያበቃው። በሌላ መሰረታዊ የህግ ፕሮግራም እስከምንገናኝ መልካም ጊዜ፣ ቸር ሰንብቱ።